ምንም ድራማ ምንም prank ቢሆንም ሊንዳ በጥፊ መመታት ነበረባት ብዬ አላስብም። በጥፊም ብቻ ሳይሆን ደረቱን የደረገመችው እኔ እንዲህ የቆየ ቂም አለባት እንዴ እስክል ድረስ ማለት ነው። የምር forward አድርጌ ስንቴ እንዳየሁት የጥፊው part ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንዴት አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። እያቆያችሁኝ እንኳን ደህና ቆያችሁኝ ውድ የሰኒ ቤተሰቦች፣ እግዚአብሔር ይመስገን። እና ትላንትና ሊንዳ የሁላችንም እኛም ብቻ ሳይሆን surprise የተደረግነው ይመስለኛል። ሀይሚንም surprise ነው ያደረገቻት፣ ጥፊውን ማለት ነው። መቼም በጥፊ ምቺውና ሂጂ እንደማትላት ሁላችንም እርግጠኞች ነን፣ ሀይሚ ማለት ነው። ግን ደግሞ እሷም surprise ነው ሆነችው። ብሩኬም እኛም ብቻ ሳይሆን ሀይሚም ራሱ በጣም ነው የደነገጠችው፣ በጣም ማለት ነው። ደግሞ አመታቷ እንዴት እንደሚያስፈራ በጥፍጥፊውን ማለት ነው። ድምፁ ይሰማል፣ አይታችሁታል አይደለ? የምሬ ነው የምላችሁ፣ ስንቴ forward አድርጌ እንዳየሁት የጥፊው part ማለት ነው። በዛም አልፎ እኮ ደረቱ ነው የደረገመችው ማለት ነው። የሳምንት ፍቅር በጥፊ ወጥቶላታል ብዬ አስባለሁ። የምር በጣም ትልቅ ስህተት ነው የሰራችው ሊንዳ ማለት ነው። ማለት ለድራማውም ድምቀትም ቢሆንም ግን ደግሞ የጥፊ አመታት አለው አይደለ? እሷ እኮ በጣም ነው የመታችው። አንደኛ ነገር ያማል፣ የምር ጥፊ እንዴት እንደሚያም፣ ሁለተኛ ነገር ምንም ያህል ብታፈቅረው ቢሆን ማለት ነው፣ ብታፈቅረው የምታፈቅረውን ሰው እንደዚህ በጥፊ እንደሚያመው መመታት ነበረባት አልነበረባትም? የሳምንት ፍቅር ጉንፋን አደረገችው እንዴ ፍቅር እና ሊንዳ በጣም ትልቅ ስህተት ነው የሰራችው ትላንትና። የምር እኔ በጣም ነው ያናደደችኝ። ድራማም ቢሆንም እንደዚህ መሆን አልነበረባትም። ሀይሚም በጣም ነው ያስደነገጠቻት፣ surprise ም ነው ያደረገቻት ይመስለኛል። ምክንያቱም feeling ያስታውቃል ማለት ነው። እና ሀይሚ ራሱ በጥፊ ስትመታ እኮ አይታችኋታል። ነካ ነው የምታደርገው የራሷ ሰው ስለሆነ ማለት ነው። So እሷ ኮንትራቷ ጨርሳለች already። ግን ደግሞ ያው የመጨረሻ part ነው ብዬ አስባለሁ። ዛሬ ይጨርሱታል እና በጣም አሳዘነኝ። የምሬ ነው የምላችሁና ሴቶችዬ ባካችሁ በጥፊ አትመቱ። ጥፊ አንደኛ ነገር ያማል፣ ሁለተኛ ነገር ፊትን ይበልዛል። ጥፊ በጣም መጥፎ ነው። ሴቶች ሴት ለሴት ሲማታ በጥፊ አይደለም የሚማታው፣ ጸጉር ነው የሚነጫጩት አይደለም። ግን ደግሞ ሴት ደግሞ ከወንድ ሲማቱ ምንድን ነው ጥፊ ነው የሚመቻቸው ስለሚያም ማለት ነው። እና ያው ፈንዲሻ እያረረ ይስቃል አሉ። እና ይሄ ሁሉ አመት አንድ አመት ከምናምን የቆየች ፍቅረኛው አንድ ቀን አፈቅርሃለሁ ሳትል ፍቅራቸውን በውስጣቸው እየያዙት ትላንትና መጥተሽ አፈቅርሃለሁ ይሆናል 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 በግድ oh my God ምን እንዳየሁበት ታውቃላችሁ? በዚህ በሁለት ቀን በሁለቱ ቪዲዮ ማለት ነው በጣም ጎልቶ የወጣበትን ቦታ ትላንትና በሀይሚ ቤት የተለቀቀውና ብሩኬ ቤት በተለቀቀው ቪዲዮ ላይ ማለት ነው ይሉንታና ራስ ወዳድነት ጎልቶ ወጥቶበታል በጣም ማለት ነው። እና እንደዚህ ሁለት ይሉንታንም ራስ ወዳድነትም ያለባችሁ ሰዎች በጊዜው ሪሙቭ አድርጉት ማለት ነው፣ አስወግዱት። የሚጎዳችሁ ራሳችሁ ስለሆነ ማለት ነው። ሊንዳ እዚህ ውስጥ ስትገባ ሁሉም everything ነግሯት ነው የገባችው አይደለ? ብሩኬ ማለት ነው። ሀይሚ ስለ ሀይሚ ለማስቀናት everything ኡ ነግሯት ነው የገባችው የተስማማችው ስራው ማለት ነው። ግን ከመጣች ቀን ጀምሮ still እስከ ትላንትናው ድረስ ምንድን ነው ጎልቶ ያየሽባት ካላችሁ ራስ ወዳድነቷ፣ የራሷ ስሜት እንዳስቀደመች፣ እሷ የእሷ ስሜት እና በቃ ራስ ወዳድነት ነው ያየሁባት፣ ጎልቶ ወጣባት ይሄ ነው ማለት ነው። እና ይሄ ደግሞ እንትናቸውን ከሀይሚ ጋራ More እንትን እንዲያሳምርለት አድርጎታል ብዬ አስባለሁኝ። ለድራማውን እንዲያሳምርለት አድርጎታል። በሀይሚ ደግሞ ይሉኝታነት አይቼበታለሁኝ። ይሉኝታ አንደኛ ሴት ነች፣ ምን መረዳት አለብኝ ብላለች እና አንተም ደግሞ ደስተኛ መሆን አለብህ ብለዋለች። ገብቷቸዋል። በሁለት መሀል ማን ነው የሚጎዳው? ይሉኝታ ያለበት ሰው ነው የሚጎዳው ማለት ነው። እሷም ሴትነቷን ያከበረችላት፣ በዛም በኩል እሱን ደስታ እየፈለገች ማለት ነው። So ሁለቱም ቦታ ራስ ወዳድነትም ይሉኝታንም ምን ያህል እንደሚጎዳ ተማሩበት ማለት ነው። ሊንዳ ከመጣች ቀን ጀምሮ ብዙ ትምህርት አግኝታችሁበታል ብዬ አስባለሁኝ። ቅመምዬ ከዚህ በላይ አትሄዱበት፣ ሊንዳንም አትመኛት። አሁን prank ነው ብላ ነገ ደግሞ እውን ሆና ልትመጣ ትችላለች፣ አይታወቅም።
ምክንያቱም ሊንዳ ተልኮም ያላት ይመስላል፣ አይመስላችሁም? የዳኒና የዳጊ እጅ አለበት፣ በጣም ያስታውቃል። ዳኒ በሀይሚ በኩል አልተሳካለትም ብሩኬን ለመበቀል ማለት ነው። ማለት እሱ ብሩክን እንትን በዚህ በኩል መጣበት ማለት ነው። ሊንዳን ይዞ መጣበት፣ ሀይሚን መለሳት። ገብቷቸዋል። አሁን ደግሞ ማንን መሳሪያ ያደረጋችሁ ይመስላችኋል? ዳኒና ዳጊ ማለት ነው። ሊንዳ የምር በዚህ በኩልም እየተበቀሉት ነው ብዬ አሰብኩኝ። በሀይሚ በኩል ሳይሳካለት ሲቀር ማለት ነው። በዛ በኩል ሶሲና ፍጹሜን አይታቸዋል። እሱ ለማስተማር ነው እንጂ ምንም ነገር የላቸውም። እሱ ደግሞ ምን ሆኖ መጥቷል? ዳኒ polite ሆኖ የድሮ ዳኒ ቀብሬዋለሁ ብሎ ነው የመጣው። Polite ሆኖ ነው የመጣው እና አትመኛቸው ሀይምዬ፣ አትመኛት ሊንዳንም ከዚህ በላይ ባትሄዱ ጥሩ ነው ማለት ነው። እና ማለት ከዚህ በላይ ብትሄዱ ጥሩ አይሆንም፣ ጥሩ አይመጣም እና በዚህ በትንሹ ብታቆሙት ይሻላል። Maybe ዛሬ ትጨርሱታላችሁ ብዬ አስባለሁኝ። ምክንያቱም በጥፊ መታው ነው የሄደችው ትላንትና። በምን እኔ እንጃ እንዴት እንደምትቀርብ አላውቅም። የምር ጥፊ እኮ በስማም በጣም ነው የሚያስፈራው ምናምን ነገር እና ብሩክም ብዙ ነገር ተምረበታል ብዬ አስባለሁ። I hope so ካሁን በኋላ ከማን ጋራ መቀራረብ እንዳለብህ boundary ህን እየተጠነቀቅ ማድረግ አለብህ ማለት ነው። ሀይሚዬ ምን ያህል እንደምትወድ ምን ያህል እንደምታፈቅር ማወቅ አለብህ። የእውነት የምትወዱትን ሰው የምታፈቅሩትን ሰው የእሱ ስም ለማጣራት ለማስተማር ብላችሁ ምን ያህል ተጎድታችሁ እንደምትሰሩ በቅመሟ መማር አለባችሁ ብዬ አስባለሁኝ። ቅመምዬ ከዚህ በላይ ባትሄዱ ጥሩ ነው። እሱም ብዙ ነገር ተምሮበታል ይመስለኛል። እናንተም እንደተማራችሁት ማለት ነው። እኔ በጣም ገርመውኛል ከመጀመሪያ ጀምሮ ማለት ነው። የእሷ ብዙ ጓደኛ የወንድ ጓደኛ ሊኖራት ይችላል። እኔ ግን ግድ አይሰጠኝ፣ የማረገውን እኔ ያረጋለሁ ብሏል እና እሱ።